በጣም ቆንጆ የሆነ ፖድካስት በአፍሪካ ቲቪ በኩል ይዘንላቸው ዛሬ ለእኛም ለተመልካቾችም በጣም የሚወዱትን ፖድካስት ይዘን ቀርበናል። ማንኪያውን ተቀባበሉት።
ያው እኔ አንዋር አብደላ እባላለሁ። ያው የመጣሁት ከሰባተኛ
ታውቃለህ።
ኢምራን በድሩ የተወለደ ያው ሆስፒታል ቤት የተወለደ ያለህ አይመስለኝም። ሆስፒታል ነው የተወለድኩት።
አኒስ በባህሪው ይታወቃል። ገር ከሚባሉ ሰዎች መካከል ብትሄድበት አይቆረቅርም ይባላል።
ጥሩ ጥሩ ተማሪ ነበር።
ይጥራል።
የ grade ተማሪ ነበር።
ይጥራል።
የኢምራን mother እና የኔ mother ድሮ ላይ ጓደኞች friend ኦች ነበሩ። ማለት እኛ legacy የሚያስቀጥል
ኧረ በለው።
ተማሪዎች ይገባሉ። እኔ ወደ class ሳይሆን ወደ ቤት ነው የሚሄደው።
አሁን ካለንበት 20፣ 21፣ 22 እድሜ ከዛ በታች ብዙ ብዙ አይነት ነገሮችን አሳልፈናል። እንደ personally እንደ ጓደኛም ማለት ነው። የአንዋር እንዳልኳችሁ በጣም ሰፊ ነው። ከኛ ማን ለየት ያለው ተመልካች በጣም ብዙ ነገር ትሰማላችሁ።
እኔ አሁን እንደ እንግዳው እንኳ ማስክ የዛኔ የኮሮና ሰዓት ነበር እና ማስክ በጣም ነው የምናደርገው። ደግሞ በተለይ በማስክ ነው የምታወቀው። እነሱ ፊቴን ያዩት የሆነ ትምህርት ጀምረን ከ6 ወር ምናምን በኋላ
ደነገጥን ነው የምልህ።
እውነት እውነት አሁን ነው የምናወራው። ያጠፋናቸው ነገሮች ካሉ አንስተናቸው እነዛ የጠፉት ነገሮች በምን መልኩ መስተካከል አለባቸው።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال، هيا اهتفوا يا معشر الرجال.
አንተ ቅዳሽ፣ እኔ ስኳር አደርጋለሁ። አንተ
መርሐባ መርሐባ።
እኛን ኻድም እኛን ኻድም።
አ? አይ ዛሬ እናንተ እንግዶች ናቸው።
ከፈት አድርገው።
ቶሎ በላ።
30 ደቂቃ ነው።
እዚህ ሞላው።
እሺ ረምዚ አማሲ።
ኧረ ቢስሚላ የስንት ሰው ስራው ነው እኮ።
Just አካፍለው እንደዚህ አካፍለውና ከዛ ራሳችን ትናደርጋለን።
ማንኪያውን ተቀባበሉት።
ማንኪያ ከሱ እንትን በልና ወደዚህ
እ?
ከሱ ያማስል።
ድከምን።
ዛሬ ከረጅም ጊዜ የሚዲያ መጠፋፋት በኋላ ቴሌቪዥን መስኮት ላይ ብቅ ካልን የራሳችንን ፕሮግራም ይዘን ረጅም ጊዜ ሆኖናል። አዲስ ፕሮግራም እንደ ሀሳብ ፖድካስት የሚል የወጣቶች አሪፍ በጣም ቆንጆ የሆነ ፖድካስት በአፍሪካ ቲቪ በኩል ይዘንላቸው ዛሬ ለእኛም ለተመልካቾችም በጣም የሚወዱትን ፖድካስት ይዘን ቀርበናል። እንደ ሀሳብ ፖድካስት የተለያዩ ሀሳቦችን እናነሳለን። ረጅም ጊዜ አብረን እንጓዛለን። ማህበራዊ issue ዎችን ከየአቅጣጫው angle እናነሳለን። ስለዚህ ፖድካስታችን እንደ ሀሳብ ነው። ስለዚህ እንደ ሀሳብ ተዋውቀን እንጀምር። ከኢምራን እንጀምር።
መርሐብ፣ ያው ኢምራን በድሩ እባላለሁኝ። በጣም ረጅም ጉዞ ከወንድሞች ጋር አብረን ተጉዘናል። ከዚህ በኋላ ደግሞ ከተመልካች ጋር ኢንሻአላህ ብዙ ርቀት እንሄዳለን። ብዙ ሀሳቦችን እንደ ሀሳብ እያልን እየዳሰስን እናልፋለን። ከተለያዩ የማህበረሰቦች ክፍሎች እንደኛ ከወጣቱ ትንሽ አለፍ ሲል ደግሞ ታላላቆቻችን ምን ይሉናል፣ ያለፍነው ውስጥ experience ምን ይመስላል፣ አልፎ አልፎ ደግሞ ቆንጆ ቆንጆ እንግዳዎችን እየጋበዝን የምንወያይ ይሆናል። ለዛሬ ቆንጆ የትውውቅ ፕሮግራም ይኖረናል ይመስለኛል። ሁላችንም ለተመልካችም ለራሳችንም ማነን፣ ከየት ነው የመጣ ነው፣ ምንድን ነው ያገናኘን የሚለውን በደንብ እንዳስሳለን።
እሺ አሁን ከራሱ እንጀምራ። ከኢምራን ከራሱ ፖድካስታችን already ዛሬ የመጀመሪያ episode ኣችን ነው። ለዛ ኢምራን የት ነው የተወለድከው? ከዛ የት ነው ያደግከው?
ከዛ በፊት ግን ምናልባት እነዚህን ትላልቅ ወንድሞች ይዘን መተናልና እንዲሁ ዝም ብለው ስማቸውን እስከ መጨረሻው ከሚጠብቁ ለተመልካች ማን ናቸው እነዚህ ልጆች፣ ከዚህ በኋላ በምን ስም እንቀበላቸው የሚለውን ብንሰማ ደስ ይለኛል። በተለይ የእሱን ስም ባውቅ በጣም ደስ ይለኛል።
ወላሂ።
እሺ ወደ እሱ እያሳለፍከው ነው ወይስ?
No፣ አይ ቢያንስ
ስማችንን ታወቅና
እሺ ይቻላል።
ስማቸውን እናውቅና።
መርሐባ፣ ስሜ አኒስ ኢድሪስ እባላለሁ። ኢንሻአላህ እንግዲህ እንደ ሀሳብ ፖድካስት ላይ በጣም አሪፍ ጊዜ ይኖራል። ብዙ ሀሳቦች አምጥተን እንደ ሀሳብ የእኛንም ሀሳብ የተመልካችንም ሀሳብ እያነሳን ብዙ ውይይቶች ምናደርግ ይሆናል ኢንሻአላህ።
ያው እኔ አንዋር አብደላ እባላለሁ። ያው የመጣሁት ከሰባተኛ
ታውቃለህ፣ እነሱ አኒስ ኢድሪስ እባላለሁ ሲል ከአራተኛ
እንደዛ ነው የሚመስለው። ከአራተኛ ሲሆን ያው አንዋር አብደላ እባላለሁ። እዚህ እንደ ሀሳብ ፖድካስት ላይ ከወንድሞቻችን ጋር ያው ተብሏል፣ ብዙ ማንሳት የማያስፈልግም። የተለያዩ ሀሳቦችን እያነሳን የእኛ ብቻ ሳይሆን አጠቃላይ ወጣቱ ምን ይላል የሚለውን ነገር እያነሳን የተወያየን የሆነ እንትን ላይ የምንደርስበት አሪፍ ፖድካስት ይሆናል ብዬ አስባለሁ ማለት ነው። ለማንኛውም አንዋር እባላለሁ ከዚህ በፊት ለማታውቁኝ።
So ቢያንስ ትንሽ ተዋውቀናል። አሁን ወደ ሰፊው መድረክ እንግባ። ከየት መጣን፣ በምን መልኩ ተገናኘን ምናምን ወደሚለው ያው ብስሚላህ ቅድም እንዳላችሁት ስሜ ኢምራን በድሩ ይባላል። ኢምራን በድሩ የተወለደ ያው ሆስፒታል ቤት የተወለደ ያለህ አይመስለኝም። ሆስፒታል ነው የተወለድኩት።
እሳቸው አሉ።
አይ የት አካባቢ ነው የተወለድከው?
እንመጣበታለን።
አወሊያ፣ የአወሊያ ልጅ ነው።
ዊንጌት ማለት ነው።
ዊንጌት አወሊያ።
አወሊያ ሆስፒታል ውስጥ ነው የተወለድከው?
አዎ አወሊያ በጊዜው ያው አሪፍ ሙስሊም ሆስፒታሎች ከሚባሉት አንዱ ነበር። እኔም እዛው አካባቢ ነበርኩኝ። So አወሊያ ካፈራቸው ወጣቶች መካከል ነኝ። ያው ውልደቴም አወሊያ ነው ማለት ነው።
እንቁ እንበለው ወይስ እንቁ እንበል?
እ?
አወሊያ እና አወሊያ ነው የተወለድኩት።
አዎ፣
አወሊያ
የአወሊያ ውሃ ጠጥቷል።
By the way በጣም ትልቅ እንትን ነው በዛ ሰዓት የአወሊያ ፍሬ መሆን። Still now የሆኑ እንትን የምንላቸው ነገራቶች ይኖራሉ እንጂ የአወሊያ ፍሬ ከአወሊያ መውጣት ራሱ ሀቂቃ በጣም ትልቅ መመረጥን ይጠይቃል።
አሁን እዛው ሰፈር ነበራችሁ ነው?
እዛው አካባቢ ነበረ።
ዊንጌት አካባቢ ነበረ ቤታችሁ?
Normally ሸጎሌ ነበረ ሰፈሬ።
የሸጎሌ ሰፈር ልጅ ነው። የሸጎሌ ሰፈር ልጅ ነው።
ውልደቴ ሸጎሎ ነበረ።
ብርድ ይችላል ማለት
ከዛ ሸጎሌ፣ ከዛ በኋላ ወደ 18 መጣን። ስወለድ ግን የሸጎሌ ልጅ ነበር።
ኖረሃል ሸጎሌ?
Somehow
በቃ
ያ ሰላም።
እሺ። ከዛ ትምህርት ቤትስ?
So አልቀለም የሚባል ትምህርት ቤት ነበረ ወደ እዛው አወሊያ አካባቢ፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አልቀለም። So በጣም ረጅሙን journey አልቀለም ውስጥ ነው ያሳለፍነው።
አላየ እሺ።
ከወንድማችን ከአኒሱ ጋርም almost አሁን ወደ ስንት ዓመት
አልቀለም ነው የተዋወቃችሁት ከአኒስ ጋር?
ከአኒስ ጋርም ትውውቃችን አልቀለም ወደ 15 ዓመት።
Already ሁለተኛ ክፍል ነው የተዋወቅነው።
ከእሱ ጋር ማለት ነው።
አልተሰለቻቻችሁ?
ቆይ አንተ
ቀላል አይደለም።
ገና ብዙ ይቀረናል።
15 ዓመት ምናምን ሲባል ቀላል አይደለም። የሆኑ የሆኑ path ኦች
ስለዚህ አሁን ለምሳሌ ማለት ነው ይኸውልህ ብዙ መረጃዎችን ከአኒስ ልናገኝ እንችላለን ማለት ነው።
የኔን ሀያት
እሱ ይደብቃል።
እሱ ያወራል፣ አኒስ ጋር እናረጋግጣለን።
ሚስጥር ጠባቂ
ይሄ ነገር እውነት ነው አይደለም ይያዛል ማለት ነው።
በጣም አሪፍ።
Class አልቀለም ነው የተማርነው። አልቀለም እንትን ነው ይሄ Islamic ትምህርት ቤት ነው። የሆኑ የሆኑ ተርቢያዎችን ትማርበታለህ። Somehow frame ያስይዝሃል ህይወትህ። ብዙ ጊዜ Islamic ትምህርት ቤቶች ስትማር ቀላል አይደለም። ኸይሩም እሱ ይመስለኛል። በሆኑ path ኦች ላይ ማለፍህ፣ ከእክትላጥ መቆጠብህ ምናምን በጣም ጥሩ ነገር ነው። So አልቀለም እያለው ምን አይነት ተማሪ ነበርኩኝ ወደሚለው
እሺ።
አለ ምስክር።
እሺ።
ቀጥል።
አንድ ትምህርት ቤት ነው ወይስ አንድ class ነበራችሁ?
አንድ class ነበር።
አንድ Class።
አንድ ክፍል።
ይሄ ከሁለተኛ ክፍል ጀምሮ እንደ best friend ነው ማለት የሆነ የሆነ ጊዜ እየተገናኘን፣ አሁን የተገናኘን ሰዎች አይደለንም።
ከሁለተኛ ክፍል ጀምሮ።
ከሁለተኛ ክፍል ጀምሮ በቃ ይሄ አብሮ የሚውል፣ አብሮ የሚበላ፣ የሚደባደብ ምናምን አይነት፣ በኋላ ላይ እንመለስ።
ይደባደብ።
ፋይሎች ዛሬ
እሺ ቀጥል።
ብዙ እንደዛ አይነት life ኦች ነበሩ። ተማሪ እያለን አልሐምዱሊላህ ቆንጆ ተማሪ ነበርን። ጥሩ ጥሩ ተማሪ ነበርን።
ይጥራል።
የ grade ተማሪ ነበርኩ።
ይጥራል።
የ grade ተማሪ ነበርኩ ሐቂቃ።
አልተሳካለትም ነው። ጥሩ አለ። አይ ይጥራል።
ይጥራል። እሺ።
እሺ።
አይ እኔም ሰምቻለሁ በጣም ሰቃይ ተማሪ ነበረ ምናምን።
ማለት ባንዲራ?
የሆኑ የሆኑ ቦታዎች ላይ እንትን እንል ነበረ።
አላሰራም። እሺ።
ከዛ ያው እንዴት አይነት character መሰለ፣ class ውስጥ ይሄ ጥሩ የሚሰራ ሆኖ በጣም የሚረብሽ፣ የሆነ የቤት ስራ የማይሰራ ምናምን አይነት ጀለስ አለ። እንደሱ አይነት ተማሪ ነበርን። ውጤት ሁሌ ከ1 እስከ 3 ምናምን እንወጣ ነበር።
ትወጣ ነበር ከ1 እስከ 3። ለነገሩ አሁን እስከ ስንት ክፍል ነው ከ1 እስከ 3 የወጣው?
እስከ 10 ወጣ ነበረ።
እስከ 10ኛ ክፍል? ኧረ እባክህ።
ወላሂ። So እንደዛ ሆነ ምንድነው class ውስጥ የሆነ የሚረብሽ ምናምን አይነት በጣም ጎበዝ ተማሪ አይነት ተማሪዎች አሉ አይደለ?
አሉ። አዎ፣ እነዚህ ሌሊት ሌሊት የሚያጠኑ ተማሪዎች አሉ ታውቃለህ?
እንደዛ ነበር የምንታማው።
አዎ፣ ሌሊት ሌሊት የሚያጠኑ ተማሪዎች አሉ። ከዛ ቀን ቀን ደግሞ class ሲገባ በቃ
ምንድን ነው ግን አላማው? እሱ አላማው ምንድን ነው?
አቤት በጣም ይቆጣጠሩታል እንደዚህ አይነት ልጅ ማለት ነው። አቤት እንዲያጠና ምናምን በጣም ይጫኑታል።
Push ትደረጋለህ።
ከዛ የመጫወቻ time ያለው እሱ ወጥቶ እንትኑ class ውስጥ ነው።
ስለ አሁን በዛ ሰዓት አታስበውም።
ግን በሱ ዙሪያ ያሉ ሰዎች ግን ታውቃለህ ያሳልፋል።
እኮ እሱን እኮ ነው የምልህ።
በዙሪያ
በቃ አብረው ምናምን
እሱን ነው የምልህ። በዛ ሰዓት ልጅ ሆነህ
እንትን ትላለህ።
አንተ አላጠናውም አላጠናውም ይልሃል።
አታስበውም እንጂ።
ከዛ በቃ ሁሉም ያላጠናው ምናምን ብለህ ልክ ፈተና ስገባ
ከጀማው እኩል ነህ፣ ከዛ ምሳሌ ተቀልብሰሃል።
አንድ ላይ እኮ ትሰራላችሁ እኮ ምናምን ችግር የለውም። ውጤቱ ሲሰጥ ነው የምትለያዩት። هذا فراق بيني وبينك ትባባላለህ።
የዛኔ ወላጅ ይዘህ ነው ወደ ቤት የምትመለሰው።
So እንደዛ አይነት ሀሜቶች ይኖሩ ነበረ። ይሄ እንዴት ነው አብረህ ረብሸህ አብረህ ቢሮ ለቢሮ ተመላልሰህ ምናምን ነገር አንተ የመጨረሻ ቀን ወላጅ አምጣ ትባላለህ ምናምን፣ አንተ የምስክር ወረቀት ይሰጥሃል።
ደግሞ ታውቃለህ እንደዚህ አይነት ልጅ አስተማሪዎች በጣም ነው የሚወዱት። አንተን እኮ ይቀጉራል፣ ግን ልጁን በጣም ነው ደስ የሚለው።
So በዛ journey ያለፍን ያው ረጅም ጊዜ ነው።
ከባድ ነው።
እስከ ስንት ተማርክ አልቀለም?
እስከ 8 normally elementary ብቻ ነው ያለው።
ትምህርት ቤቱ እስከ 8 ነው።
እስከ 8 ነው። እስከ ጥጉ አሳክተን
ከዛም በላይ ቢኖር የሚቀጥል አይነት ነበር።
ከአልቀለም የምወጣ አይነት ተማሪ አልነበርኩም።
Okay፣ አሪፍ አሪፍ ትምህርት ቤት ነበረ ማለት ነው።
High school አልነበረውም ነው?
አልሐምዱሊላህ ከአኽላቅም አንጻር በተርቢያ ነው የምትማረው። ስትወጣ ከ class ስትወጣ ተሰብስበህ ምናምን አዝካር ብለህ ነው የምትወጣው። ከ class ስትገባ የሚባሉ አዝካሮች አሉ። በግዴታ በሰልፍ ብለህ ነው የምትገባው። Class ውስጥ እንደገባህ ሁሉም አንድ ላይ እንትን ነበረ፣ የጠዋት ዚክር እንል ነበረ፣ ሀያተል ኩርሲ እንቀራ ነበር፣ አመነ ረሱሉ እንቀራ ነበር ምናምን። So journey ው ይሄ ነው። Family ም በጣም በነፃነት የሚንቀሳቀስበት ምናምን ነውና።
ከዛ አሁን ለምሳሌ ልክ ስምንትን ጨርሳችሁ ከአኒስ ጋር ግን እንዴት ነበራችሁ?
አላህ አላህ።
እኔ ነኝ የማወራው። ቆይ
ይቆየን።
እንዴት እንደተዋወቀ ምናምን
ከአኒስ ጋር
እስኪ
over እንትን ሳይሆን
አሁን አኒስ ባህሪው ይታወቃል። አስለን እንዴት እንደተገናኘን ነው እንጂ የምናወራው ከተገናኘን ረጅም ጊዜ ነው። በደንብ እርስ በርስ ትውውቅ አለን።
ብዙ ትውውቅ ያለን ሰዎች ነው።
ለቤተሰቦችም ነው ይሄንን የምናስተዋውቀው። አኒስ በባህሪው ይታወቃል። ገር ከሚባሉ ሰዎች መካከል ብትሄድበት አይቆረቅርም ይባላል። ከዛ ቆይ ልነግርህ
እንዲህ አይነት ባህሪ እኮ አንድ ቀን ያስጠጣል። ግን የሆነ እንዲህ አይነት ባህሪ የሆነ ሰዓት ላይ ያስበላሃል።
እንዴት አንዳንዴ የዋህነትህ የማይገባቸው ሰዎች አሉ።
Over የዋህነት ደግሞ like እንደ አኒስ ስትሄድበት የማይጎረብጥ አይነት ከሆነ ደግሞ
እኔ የምለው
ስትሄድበት ልትውል ነው አሁን አንተ። እሺ አሁን
እያሞገሳችሁ ነው።
አይ ማሻአላህ።
እሺ ከአኒስ ጋር ትውውቅ normally somehow የቤተሰብም እንትን አለው ማለት በእኛ ምክንያት ቤተሰብ ሁሉ ዘመድ ሆኗል።
ከአኒስ ጋር ትውውቃችሁ እንዴት ነበር? ቤተሰብ ይተዋወቃል እኮ በእናንተ ምክንያት ነው ወይስ ዝምድና አላችሁ?
አልሐምዱሊላህ። መሰረታቸው የሆነ ትውውቅ አላቸው
እኔ ላውራላችሁ። እኔ ላውራ። የኢምራን mother እና የኔ mother ድሮ ላይ ጓደኞች friend ኦች ነበሩ። ማለት እኛ legacy የሚያስቀጥል ነው።
ኧረ በለው እናንተ ነበራችሁ ነው ወይስ እናንተ
ነው ከኛ በፊት ትውውቅ አላቸው።
አረ ማለት በቃ እነሱ በወጣትነት እድሜያቸው ምናምን ማለት ነው።
ይተዋወቃሉ? Okay ውርስ ነው።
ከዛ እኔ አልቀለም ገባው ሁለተኛ ክፍል ላይ ኢምራን እዛ ነው።
አሁን አንተ ስትገባ የእናትህ ጓደኛ ልጅ እንደሆነ ታውቋለህ?
የእሱ ማማ ኢምራን እዛ ነው። እኔ ሁለተኛ
እሱ
ተነግሮኝ ነው የገባሁት። እዛ አለ እሱን ተዋወቀው ተብዬ ነው።
ጥሩ ልጅ ነው ምናምን የሚባለው እኮ ነው። ጓደኛው እንድትሆን ነው።
ሲተዋወቁ ደግሞ ማለት ነው የሰማነው ነገር አለ። አኗሪ አሁን ጥሩ ልጅ ነው ኢምራን የሚባል የጓደኛ ልጅ አለ ተዋወቀው ብላ የአኒስ እናት ትልኳለች። እዚህ ጋር እናብቃና ትውውቃቸው ላይ አኒስ የሚገርም adventure የሆነ ነገር ይነግረናል። እሺ ከዛ ከእሱ ጋር እንዴት ነበራችሁ?
So ከአኒሱ ጋር አኒስ normally እንደተባለው ከድሮም ጀምሮ ምን አይነት ተማሪ መሰለ፣ ይሄ ዝም የሚል class ውስጥ ከኋላ የሚቀመጥ በቃ ይሄ የ class ኡ አስቸጋሪ ልጆች ምናምን ምሳቃውን የሚበሉበት አይነት character ነው።
አስቸጋሪ
ማሻአላህ የአኒሱ
ምሳቃው የሚጣፍጠው ማለት ነው።
ምሳቃው የሚጣፍጠው ልጅ ማለት ነው።
ማማ የምትሰራው ምግብ ሀቂቃ በጣም የሚለይ ምግብ ነው እና ተሰልፈን ምናምን normally የኔ በጣም best ስለነበር
በምሳቃዋ ጉዳይ ላይ ትግባቡ ነበር?
በደንብ ነበር የምንግባባው። So
የእናቴ ምግብ ሳልበላ እንዳድግ ነው ያደረገኝ።
እሺ።
So የሆኑ ቆንጆ ሀያቶች ነበሩ። በዛውም ልክ ደግሞ ትንሽ አስቸግራለሁ መሰለኝ።
ኧረ አንቺ እንኳን ጸበኛ። እሺ አሁን ልክ ከስምንተኛ ክፍል ከ8 እስከ 12 የት ነው የተማርከው?
ከ8 እስከ 12 አወሊያ ገባን። ወደ ውልደታችን ተመለስን ማለት ነው።
ከ8 ከጨረስን 9 ማለት ነው።
8 ከጨረስን በኋላ ዘጠነኛ ክፍል አወሊያ ገባን። So አወሊያ ስንገባ አሉ ሌሎች ወንድሞችም እኛም አንድ ላይ እዛ ተሰበሰብን። 2 ዓመት አወሊያ ቆየን። ያው የሚታወቅ ነው አወሊያ። አሁን የድሮ culture ብዙ ባይኖርም ግን የሚታወቅ ነው። ይሄ በዲን ጉዳይ ያለው ይሄ መስጊድ ውስጥ ነው እንትን የምትለው ምናምን ነገር፣ so እነዛ ኸይር ነገራቶች አሉ። So በዛ path አለፍን። ከዛ ከአኒሱ ጋር የ class journey ያችን
እንዴ እሺ አሁን ልክ ከ8 ወደ አወሊያ ስትሄዱ አኒስ ነበረ?
አኒሱም አብሮ normally ስምንተኛ ክፍል ላይ አኒሱ
ታሪኬን ጨረሳችሁ።
እሺ።
ስምንተኛ ክፍል ላይ አኒሱ ወጥቶ ነበረ። እሱን ለባለቤቱ እንተወውና ዘጠነኛ ክፍል ላይ ነው ዳግመ ምንድን ነው የሚባለው?
ምንድን ነው የሚባለው? አንዋር?
ድጋሚ ስንገናኝ
ሰባተኛ ክፍል ላይ ተለያዩና ዘጠነኛ ክፍል ላይ ተገናኙ።
Reunion ነው።
Reunion።
Reunion።
በእንግሊዝ በአማርኛው እሺ በቃ ተው።
በአስሊው አማርኛ። لا إله إلا الله። So ዘጠነኛ ክፍል እና 10ኛ ክፍል አብረን ተማርን። ከዛ የ class journey ያችን እሱ ጋር በቃ። So ወደ multi religion ትምህርት ቤት ገባው። ባሸዋ የሚባል ትምህርት ቤት ነበረ። So ወደዛ ገባን። እዛ ደግሞ ሌላ አዲስ ሀያት፣ አዲስ ህይወት።
አሁን ልክ ስትጀምር የጀመርከው የሙስሊም ትምህርት ቤት ነው።
አዎ መሰረቴ እንደዛ።
ከዛ ስትቀጥልም እስከ 10 እስከ 10ም የሙስሊም ትምህርት ቤት ነው የተማርከው።
እስከ 10 አዎ።
ከዛ ወጥተህ multi religion የሆነ ትምህርት ቤት ስትገባ
እንዴት መሰለህ፣ እኛ ድሮ አልቀለም እየተማርን እንትን ቅጣት ላንተ ከሴቶች መሀል ያው ይመከራል አይመከርም አላውቅም፣ ግን በቃ ይሄ እንደ ወንጀል ነበረ የምታየው።
የትምህርት ቤቱ ቅጣት
በቃ የሆነ ሰው ከሴቶች መሀል ከተቀመጠ ምናምን በጣም አጥፍቶ extreme ደርሶ ምናምን ነው፣ ያንን ሀያት ነው የምናውቀውና
አይ ሲጀመርም እንደዛ እኮ ነው።
በጊዜው
ልጅ ስለሆንክ በጣም ነው የምትፈራው።
በቃ እሱ ነበር ቅጣታችን።
እነሱ ጋር መቀመጥ ማለት ነው። አዎ በጣም ነው የምትፈራው።
ለትንሽ ደቂቃ ነው የምትቀመጠው፣ አመት ትማራለህ። ግን ከዚያ ያንን ጥፋት
ያልብሃል።
ከዛ እዛ ቦታ ላለመቀመጥ ነው።
ትጨነቃለህ።
አዎ።
አዎ።
እሺ።
So ወደ multi religion ትምህርት ቤት ስትገባ ብዙ ደስ የማይሉ ነገራቶች ታስተውላለህ። ያው ማለት እንዴት ነው የተለያየ environment ላይ ያደግክ ሰው ነህ ምናምን ነገርና እዛ ደግሞ ያለው እንዲህ አይነት ነገራቶች በጣም normal ናቸው። ማለት normalize ተደርገዋል። So ያ ነገር የሆነ ያህል ጊዜ በተለይ ደግሞ አንተ እስክትለምደው ድረስ ብዙ የሚረብሹ ነገራቶች ይፈጠራሉ። Okay እንዲህ ነው።
መጀመሪያ ለምሳሌ አሁን መጀመሪያ class መጀመሪያ ስትገባ ያለው ከማን ጋር ነው የገባኸው?
አዎ
ብቻዬን ነው የገባሁት፣ ብቻዬን።
እንደዛ ደግሞ ከባድ ነው። አስበዋል። አወሊያ በጣም ተርቢያ ያለበት እንትን ነው። ከዛ ከዛ ወጥቶ
አወሊያ ደግሞ እሱን ተዋወቅክ እንጂ ተዋ ተው ኢምራን በአላህ እሺ።
እንዴ
አይ እሱ ይመጣል።
ከኡስታዝ አንዋር
አሁን እኮ ይሄንን ብታሳልፈው ራሱ እሱ አያሳልፈውም ብዬ እኮ ነው።
አዎ፣ በኋላ እናስደነግጠዋለን።
እሺ አይ አሁን ለምሳሌ link እያደረግን ነው እንሂድ ብዬ ነው። እኛ እንተዋወቃለን። እስከዚህ ድረስ እንደዚህ ተማርኩኝ። ከዛ ከሱ ጋር ከኔ ጋር ምናምን ከኔ ጋር የተዋወቅንበትን እኮ እናነሳዋለን።
እናነሳዋለን።
የመታኝ ምናምን።
ጭራሽ መጥቶ ነው። ሰዎችን ሲተዋወቅ እንደሱ ነው።
እሺ።
እሺ ከዛ አሁን ለምሳሌ ከእሱ ጋር እንዴት ተዋወቃችሁ?
እኔ ልንገርህ፣ አንተን መጥቶ ነዋ፣ እኔን አስፈራርቶኝ ነው።
ይኸውልህ እንዴት እናድርገው መሰለህ፣ አንተ ከእሱ ጋር ስትተዋወቅ፣ አንተ እሱ ጋር ስትሄድ ምናምን ያለውን ነገር አንሳ። ከዛ እሱ ያኔ
እሱ ከእሱ ምላሽ
ከሱ perspective ደግሞ ያለውን ደግሞ እናያለን።
እኔ ምን እንደተሰማኝ ግን ቀለል አድርጎ ነው የሚነግርህ።
ከሱ እንትን ያለውን ደግሞ
እኔ ላይ የደረሰውን ጫና
እንደነገርኩ ነው። ምን አይነት ተማሪ ነበርኩኝ መሰለህ? Normally ኳስ ተጫዋች ነበርኩ በዛ ሰዓት። ማለት ኳስ ተጫዋች ስለ ኳስ እንሰራለን፣ ፕሮጀክት እንሰራለን ምናምን፣ ወደ ክለብ አላደግንም at that time። ግን በቃ እንደዛ አይነት ሀለት ውስጥ ነበርኩኝ ምናምን እና ይሄ class ውስጥ እንዴት ነው በቃ አለው አለው የሚል ተማሪ
አወሊያ ዘጠነኛ ክፍል ነው የገባኸው።
አወሊያ ዘጠነኛ።
ዘጠነኛ ክፍል ማለት በጣም በቃ የሚፈነዳበት ጊዜ ነው። በጣም የምታስቸግርበት ጊዜ ነው።
እሱንም እናነሳዋለን። ዘጠነኛ ክፍል በጣም ብዙ ሰዎች ከመስመር የሚወጡበት ያው normal የሚጠበቅም ነው።
አሁን ለምሳሌ እናንተ ትምህርት ቤት ያው ትማራለህ፣ ትመለሳለህ። ከዛ ቁርአን አካባቢ ያለን ነገር ደግሞ አለ። እሱን እስኪ ያንሳልን። ከአወሊያ በፊት አሁን እናንተ እንደውም መሰረት ያላችሁ ልጆች ናችሁ ምናምን፣ በአያተል ኩርሲይ እና በአመነ ረሱል ያደጋችሁ ልጆች ናችሁ ምናምን። መድረሳ ነው እኮ አዎ። So ልክ ዘጠነኛ ክፍል ስትገባ
ያው የእንትን የቂርአት journey እንዴት መሰለህ፣ ሁለት ቦታዎች ነው more በመስጊድ ደረጃ የቀራሁት፣ አወሊያና አወሊያ መስጂድ እና አማር መስጂድ ነው የቀራ ነው። እና ሶስተኛ ቤት ውስጥ ኡስታዝ ተቀጥሮልን እንደዛ ነበርና የምንቀራው። የአማሩ ማለት አማር መስጊድ የሚባል ነበርና ከአልቀለም ስንወጣ በዛ ጊዜ ቤት ማማ የምታግዛት ልጅ ነበረች እና ላይ መስጊዱ ጋር ጀለቢያና ኮፍያ ግዴታ ማድረግ አለብህ ወደ መድረሳ ስትገባና መስጊዱ ጋር በባጃጅ ወጥታ ጀለቢያና ኮፍያ ይዘን ትጠብቃለች። ከዛ በሰርቪስ ወርደህ ቦርሳህን ለእሷ ሰጥተሃት እዛው ጀለቢያና ኮፍያህን አድርገህ ነው መስጊድ እቤት አትገባም።
እቤት አትገባም? መክሰስስ?
በቃ خلاص የሆነ
ያኔ ስምሳቃ እየበላ
ለነገሩ
So ያ ነበረ ሀያቱ። እንዴት መሰለ፣ ጁምዓን በጣም ነው የምንጓጓው። ሰፈርህ የምታገኘው ጁምዓ
ቁርአን የለም፣
ቂራት የለም።
ቂራት የለም። So ከ class ስትመለስ ሰርቪስ ነውና ሰርቪሱ እላይ ነው የሚያወርደን ይታወቃል። የማማ የምታገዛት ያልኩህ ደግሞ እላይ ትወጣና ጀለቢያ ቦርሳ አለችን፣ ከዛ ኮፍያ አለ። እኔና ሌሎች ሁለት ወንድሞች ያሉ ካሊድና አብደላህ የሚባሉ የሶስታችንን እዛ ይዛልን ትወጣለች። ከሰርቪስ እንወርዳለን፣ እዛው ዩኒፎርማችን ላይ ጀለቢያ እናደርጋለን። ከዛ ኮፍያችንን እናደርግና እዛው ወደ መድረሳ እንገባለን። የሆነ በጣም አስታውሳለሁ ትልቅ ምሳቃ ነበር። እኔ ታስታውሰዋለህ? በጣም ትልቅ ምሳቃ ምን አይነት መሰለህ? Maybe የምታውቀው ከሆነ እንትን በረዶ የሚሸጥበት ምሳቃ ታውቀዋለህ?
አዎ።
እሱ የሚያክል ምሳቃ።
ምሳቃ ነው እንዴ እሱ?
ምግብ ነው እንዴ በሱ የምትይዙት? በአላህ
ወላሂ እሱ የሚያክል ምሳቃ ነበረና እሱ
ምግብ በሱ ትይዛላችሁ? ትይዛለህ?
አልሐምዱሊላህ እንደዛ በልተን ነው የኖርነው።
ወፋውን ግን ምን የሚታይ
አይ መክሰስ ታዲያ መክሰስ ያስፈልገኛል ብትለኝ እኔ ይገርም።
ቻለ እኮ የሁለት ቀን። አይ ቀጥልሽ።
በዛ መልኩ የቂርአት እንትናችን በዛ መልኩ
So ይኸውልህ አሁን እናንተ በጣም በቂርአት ነው በተርቢያ ምናምን ነው ታጥራችሁ ያደጋችሁት።
አልሐምዱሊላህ እንግዲህ ያው የቤተሰብ ልፋት ነው። እኛ ያኔ መበደል ነበር የሚመስለንም።
Yeah።
Normally።
እና በጣም አሁን ለምሳሌ አንዋር ያንተ እንደዚህ ነው?
የተወሰነ ይለያያል ስለ ለምሳሌ አሁን እኔ የተወለድኩት ክፍለ ሀገር ነው። የተወለድኩት ክፍለ ሀገር ነው፣ ከአዲስ አበባ ውጭ ማለት ነው።
ከአዲስ አበባ ውጭ።
እና ወደ ደቡብ ጎንደር አካባቢ።
የት?
ደቡብ ጎንደር ማለት ነው። ወደዛ አካባቢ ነው የተወለድኩት። እና ምን መሰለህ፣ maybe አሁን እዚህ አንዳንድ የሙስሊም ትምህርት ቤቶች ይኖራሉ ምናምን፣ እነዛ ነገሮች አንተን የሆነ limit ያደርጉሃል፣ በቃ ይገድቡሃል። እና እኛ ጋር እንደዛ አልነበረም። እዛ የነበረው አንተ የምትገደበው በቤተሰብ ነው። ለምሳሌ ቤተሰብ ይልክሃል፣ አምኖ ይልክሃል። የምትማረው የመንግስት ትምህርት ቤት ነው። By the way ቤት ውስጥ ነው የተወለድኩት እኔ።
ኧረ በአላህ ማሻአላህ።
አንድ ሰው
እንደ ቀልድ አላወራውም by the way ብሎ
ማለት ተነግሮሃል። እሱ journey እንዴት ነው?
አይ እኔም አስታውሳለሁ።
አይ ማስታውሳለሁ። እሺ ምን ምን ታስታውሳለህ?
Journey ተነግሮሃል፣ ታውቀዋለህ?
አይ ቅርብ ጊዜ ነው ያወቅኩት።
Okay፣ ቤት መወለድህን?
ቤት መወለዴን ማለት ነው።
አንተ በየሄድክበት የምታወራው ሐኪም ቤት እንደተወለድክ።
ሐኪም ቤት ምናምን እንደተወለድኩ ነው። ግን የሚገርመው አብዛኞቹን ልጆች የወለደችው mother ቤቷ ነው።
እሺ ስንት ናችሁ ቤት ውስጥ?
ቤት ውስጥ ወደ ስድስት አካባቢ ነን። እኔ ሶስተኛ ልጅ ነኝ። ከኔ በላይ ሁለት አሉ። ብቻ አብዛኞቹን የወለደቻቸው ወደ አራት ምናምን የተወለድነው እዛ ቤት ውስጥ ነው። እና ምንድነው የተማርነው የመንግስት ትምህርት ቤት ነው። እኔም እስከ 12 እስከ 10 ምናምን ድረስ ያለፍኩት በዚህ ይሄ የሆነ ደረጃ የሚያልፈው ልጅ አላ እንደሱ አይነት ነበርኩ።
እሺ እስኪ አሁን ከኢምራን ጋር እንዴት ነው የተዋወቃችሁት?
ከኢምራን ከኢምራን ጋር አወሊያ እዚህ ስመጣ ነበረ። እዛ እስከ እንትን ተማርኩ። መጀመሪያ ግን እዚህ ተምሬ ነበረ የተወሰነ አወሊያ። አዎ፣ በመሀል መጥቼ የሆነ አወሊያ እንትን አላ
አየር ጤና።
ዘን አየር ጤና ማለት ነው። እዛ ተምሬ ነበረ። ልጅ ነህ በዛ ሰዓት አንዳንድ አንተ ነህ እንትን የሚሉ ነገሮች አሉ ስልህ መቼም ትምህርቱን ወደኸው ምናምን ላትማረው ትችላለህ።
ስንት ክፍል ነው አሁን ወደዚህ እዚህ የመጣህ የነበረው?
የዛኔ ሁለተኛ ክፍል ነበረ።
የመጀመሪያ ላይ ማለት ነው።
የመጀመሪያው ማለት ነው።
እሺ።
እና በጣም ትምህርት ማልወድ ተማሪ ነበር።
By the way በጣም የሁሉም ሀሳብ ነው ትምህርት።
በዛ
አሁን ሁለተኛ ክፍል ላይ እኮ በጣም አስቸጋሪ ነው።
No፣ አይ እንደውም ብዙ ተማሪዎች እኮ ወደ class ሲሄዱ በጣም እያለቀሱ ነው የሚሄዱት።
እኔ ጨዋታ የማይመቸኝም ነበረ ትምህርት ቤት ውስጥ።
ከዛ በኋላ ይኸውልህ ከዛ በኋላ እና
በቃ መሄድ አልፈልግም። እና ምን አለ መሰለህ፣
አሁን ሁለተኛ ክፍል ላይ እንዴት ነው?
አይ ልነግርህ እኮ ነው።
እሺ።
እንዳልኩ ይሄ እያለቀሰ እየተመታ ምናምን የሚሄደው ተማሪ አለ፣ እሱን ነበርኩ።
So በጣም ነበር የሚደብርህ።
በጣም ነው የሚደብረኝ። አለቅስ ነበር እዛ ገብቼ፣ ወላሂ ነው የምልህ።
እስካሁን አልወጣለትም።
ሳለቅስ ነው
አንተ የጠና
ያስፈራሩህ ነበር።
ምን አደርግ ነበር መሰለህ? ይሄ አይመከርም። በዛ ሰዓት ያው ለእኛ አይመስለንም ስንማር፣ በቃ አስገድደውን የሆነ ለነሱ እንድንማርላቸው ነው ምናምን አይነት ነገር ነበረ ስሜቱ።
ዛሬ ተምሬላቸው እመጣለሁ።
እኔ አሁን ለምሳሌ ሁለት ስንተኛ ክፍል፣ ሁለተኛ ክፍል ላይ ትምህርት ቤቱ የሚደብረኝ ዛሬ ሄድን አይደል? ለምሳሌ ዛሬ ሰኞ ከሆነ ሰኞ ሄድን፣ አይ ዛሬ አትጫወቱም ካሉኝ ዛሬ ይደብረኛል ማለት ነው።
ማለት የሄድክበት ዓላማ ተቋረጠ ማለት ነው።
ትተኙ ነበር ግን? ትተኙ ነበር? እሺ።
አዎ፣ የትምህርት ቤት ላይ ኧረ በጣም።
Class ውስጥ ትተኙ ነበር?
የእኔ እንዴት መሰለህ?
Class ውስጥ ሳይሆን የእንቅልፍ ሰዓት ነበር።
No፣ የእንቅልፍ period ነበር።
አዎ።
እሱ እኮ grade ከመግባት በፊት ነው፣ KG ላይ መሰለኝ።
እሱ KG ምናምን ላይ ያለፈ ይመስለኛል። እና ግን ወይራ ነበር ኮንዶሚኒየም፣ እዛ ነበር የምንኖረው።
Okay፣ ወይራ ነው ረሃል?
ወይራ ኮንዶሚኒየም ላይ አዎ፣ በእግር ነበር የምንመላለሰው። እዛ በረዶ እየጠባ ምናምን እዛ ያደርሳል እና ያስገቡኛል ማለት ነው። ካስገቡኝ በኋላ ይሄ የተባለውን አያቱል ኩርሲ ምናምን እንደዚህ እንልና እዛ አወሊያ ማለት ነው።
Okay፣ አወሊያ ነው
እሺ።
ተማሪዎች ይገባሉ። እኔ ወደ class ሳይሆን ወደ ቤት ነው የምሄደው።
እሺ፣ እንዴት ያስወጣዋል?
ስንተኛ ክፍል ነህ?
አልታይም ነበር።
በሁለተኛ ክፍል ነው እንዲህ የምታደርገው?
በሁለተኛ ክፍል ማለት ነው።
እንዴ አይደለም፣ እንዴት ያስወጣዋል? ጥበቃ የለውም እንዴ እንትኑ?
አለው።
እሺ።
አለው። የሆነ ነገር እኔ መላ እሰጣለሁ። በቃ ዛሬ ጉሮሮዬን ያሞኛል ምናምን class አልገባም። አንዳንዴ ማለት ነው። የሆነ ሰዓት ላይ mother ትወስደኛለች።
ከዛ ከኋላዋ ትመጣለህ።
ከዛ የሆነ ሰዓት ላይ አልቅሻለሁ። ምን መሰለ፣ ዛሬ ትምህርት የለም ምናምን ተብዬ ነው የመጣሁት። በቃ just ይሄ የሆነ ተቀብለ ምናምን ወይ ስብሰባ ምናምን እንደዛ የምትመለሰው ነገር አለ። ሂድ አንተ እየተጫወትክ ጠብቀኝ፣ እኔ አውርቻት እንትኗን አውርቻት
ትማራለህ ተባለ።
ይዛው ልትመለስ ነው
እወስዳለሁ ወደ ቤት ምናምን እና እኔ በቃ ደስ ብሎኛል ምናምን
ከረምክ።
ስመለስ የለችም።
ደባሪ moment KG።
ማለት አለቀስኩባቸው። ውሎዬን አልተማርኩም። እያባበሉኝ ምናምን የተማርኩት በጣም ማለት ነው። በጣም።
እሺ፣ አሁን
ከዛ ወደ ተመለስኩ ወደ ክፍለ ሀገር።
Okay፣ ወደ ሁለተኛ ክፍል ላይ መጥተህ ምን ያህል ተማርክ?
አዎ፣ ቢያንስ እስኪ የዛ አየር ይሻለው እንደሆነ ተብሎ።
እዚህ አስቸግረህ ማለት ነው።
አስቸግሬ ማለት ነው። አልማርም ጭራሽ።
ምን ያህል ጊዜ ሆነ እዚህ መጥተህ?
በልጅነቱ አምርሮ ነው የጠላው።
አንተ ሁለተኛ ክፍል እኮ ነው፣ ገብቷችኋል?
ሁለተኛ ክፍል ማለት ነው።
እንደዚህ አንተ እንደዚህ እንትን ነበር።
እኔ ማለት እዚህ ጋር ትንሽ እኔ አስተግፊሩላህ ግን ማለት አልቀለም የገባው ሰዓት ላይ ማለት ሁለተኛ ክፍል ነው የገባሁት እንዳልኩ ሌላ ሰፈር ነበር የምንኖረው። እዛ ጎረቤት አሉ፣ አብሮ አደጎች ማለት ነገር እዛ የምትጫወት በ vibe። ከዛ ወጥቼ ሌላ ሰፈር አሁን ያለበት ሰፈር እዛ ገባሁኝ ማለት የሚደብር moment ነው።
ሰፈሩን ስለማውቀው ነው።
የማታውቀው ሰፈር ውስጥ ነህ።
ሁለተኛ ክፍል ላይ።
አዎ ወላሂ ትዝ ይለኛል። ሰፈር ውስጥ መብራት የለም ነበር።
እኔም እንደዛ እኮ ነው የሆነብኝ።
ማለት
ከዛ ግን ተመለስኩ።
እኔ የድሮ ሰፈር አዲስ ሰፈር ላይ ነው። ከዛ ነው ዘጋው። ከዛ እዚህ ጋር እኮ የሆነች moment ልነግርህ እኮ ነው። Mother ትመጣና ትቀሰቅሳለች ትምህርት ቤት ማለት ነው። እንዲህ ከያዘች ያማል ብለህ ነው ታለቅሳለህ ትምህርት ቤት አለ።
ሰማው ማማው መታ ስትቀሰቅሰው እንደዚህ ከያዘችው ዛሬ አሞኛል ትምህርት ቤት ላይ እንደዚህ ተይዣለሁ
Opportunity ትጠቀማለህ በቃ ጠቅላላ።
ሟሟ ትላለህ።
ወላሂ mother ይሄ ነገር በዛ ታውቃለች። ይሄን ቪዲዮ ካየችው ወላሂ ቁርአን ቤት ወሰደች።
ይቅር በይኝ። ታሟል ብላ።
በቃ ማለት ሀያቴ በቃ ጭቅጭቅ ነገር ነው።
አስቀራችብህ
Okay፣ ይሄማ አለበት ተባለ። በቁም ነገር ማለት ነው።
አይመስልህማ።
አንተ በጣም ትምህርት ነው የሚጠሉት።
እሺ
እኔም አንዲት የቂራአት ህይወት አለችኝ፣ እሷን እነግራችኋለሁ በኋላ።
የተቀረበ
አዎ የሆነ ሰዓት ላይ አይ ሁለተኛ ክፍል እንደዛ አካባቢ መሰለኝ፣ ግን KG እሱ KG ነው፣ ያ ሌላ life ነው፣ የትምህርት
ሁለተኛ ክፍል ነው
እሺ አሁን ሄደህ ከዛ ተመልሰህ ወደ አዲስ አበባ መጣህ።
ምናምን አይደለም። ወደ ክፍለ ሀገር ሄድኩ። ወደ ክፍለ ሀገር ስሄድ ግን ልውጥ ነው ያልኩት። በቃ ከዛ ቀን ጀምሮ ነው እኔ ከ1 እስከ 3 ምናምን ወጥቼ አላውቅም።
እስከዛ ድረስ።
ከዛ በኋላ ማለት ነው ክፍለ ሀገር ስሄድ ስመለስ የሆነ ጓደኞቼ ነበሩ አብረውኝ የተወለዱ፣ ከእነሱ ጋር ነው የምንቀመጠው ምናምን
Okay።
የት?
እዛው
እዛ ክፍለ ሀገር
እሺ
ክፍለ ሀገር ማለት ነው። የመንግስት ትምህርት ቤት ነው። ዝም ብለህ እንደፈለክ ውለህ የምትገባበት ትምህርት ቤት ማለት ነው።
ቆይ move ስታረጉ ከቤተሰብ ጋር ነው ወይስ አንተ ብቻ ነው የምትሄደው?
ወዴት? ወደ ትምህርት ቤት?
አይደለም አይደለም፣ ከክፍለ ሀገር ወደ አዲስ አበባ ስትመጡ በቤተሰብ ነው የመጣችሁት።
አዎ በቤተሰብ
ከዛ አንተ ብቻህን ነው የሄድከው ነው በቤተሰብ ተመልሰህ እዛ?
ስመለስ ከ father ጋር ነበር የተመለስኩት።
ማዘርስ
አዎ እሷ ትንሽ ቆይታ ሄደች። እዚህ አጎቶች ምናምን አሉ ምናምን።
ሰው አንተ በጥብጠህ ነዋ የተመለሰ።
በአንተ ምክንያት ነው?
በእኔ ምክንያት አይደለም። በእርግጥ ግን ያው መሰለኝ በዛ ሰዓት ትዝ ባይለኝም እንደው ልጆቹ አስቸገሩ አልማር አሉ ምናምን ነገር ተብሎ ይመስለኛል።
እሺ አሁን ከዛ ወደዚህ ተመልሰህ መጣ። መቼ ነው ወደዚህ ተመልሰህ የመጣው?
ወደዚህ የተመለስኩትማ 10ኛ ክፍል ነው። ከዛ በኋላ ነው ከነ ኢምራን ጋር የተገናኘ ነው ማለት ነው።
አሁን አንዋር ማለት ነው ተመልካቾቻችንም እናንተም በጣም በቃ adventure የሆነ ታሪክ ያሳለፈ ሰው ነው ክፍለ ሀገር ላይ
በጣም እኔ እንጃ normally በጣም የሚገራርሙ
ይኖራሉ ይኖራሉ ተብሎ ልጅነቱን በጣም የኖረ ሰው ነው።
እኛ ጋር ኖሮ ጨርሶ ለእኛ እንደ ፖድካስት ሊያወራ የመጣ ሰው ነው።
እና የሆነ የሆነ ሰዓት ላይ ታነሳልናል። እንግዶች ሲኖሩም በየ issue እናነሳዋለን ብለን አሁን ከሰዓት አንጻር ከላይ ከላይ በወፍ በረር እያየ ነው ስለሆነ ከዛ ወደ አዲስ አበባ ተመልሰህ መጣ።
ወደ አዲስ አበባ ተመለስኩ። ከዛ ቀጥታ እንደመጣው አወሊያ ገባው።
አወሊያ ስትገባ የነበረውን vibe ንገረን።
የሚገርመው
ከዛ በፊት አወሊያ ለአንተ ምን አይነት ትምህርት ቤት ነበረ?
በጣም ምን መሰለህ፣ በተለይ ወደኛ አካባቢ አወሊያ ሲባል ስሙ በጣም ገናና ነው።
እዛም
አዎ የሚታወቀው እዛ ሀገር አወሊያ ሲባል ይሄ በጣም በቃ ትልቅ ሰዎች የሚወጡበት ሐፊዞች ምናምን እንደዚህ በዛ ማለት ነው። እንደዛ የሚወጡበት ተማሪዎች ናቸው። እኔ ለምን እንደሆነ አላውቅም። እዛ ስሆን በጣም ይሄ በቃ ቅድም እሱ እንዳለው የሆነ ጎበዝ አይነት ነገር ሞካሪ ተማሪ ግን ይሄ የሚረብሽ ምናምን አላ በቃ class ቅውጥ። እዚህ ጭራሽ ዝምተኛ ነው የሆንኩት። አንድ የምን አጋጣሚ መሰለ፣ ማስክ የዛኔ የኮሮና ሰዓት ነበርና ማስክ በጣም ነው የምናደርገው። ደግሞ በተለይ በማስክ ነው የምታወቀው። እነሱ ፊቴን ያዩት የሆነ ትምህርት ጀምረን ከ6 ወር ምናምን በኋላ
ደነገጥን ነው የምልህ። ማን ነው ምናምን ነገር
ወር ሙሉ አላየሁም።
አላዩኝም።
ማክስ
ገማሽ
ያዩኛል
የማያወልቅ ሰው ነው።
እንዴት
ግን
አያወልቅም ማክስ።
አሁን ለምሳሌ ውዱ ሊያደርግ ምናምን ሲል አታዩትም?
አላወልቅም ጭራሽ
rare ነው በጣም
ምን አይነት ሰው እንደው ታውቃለህ? አንዋር ትዝ ይለኛል።
ከስንት አንድ ማለት ነው።
ፊት ለፊት ለብቻው የሚቀመጥ ማለት በቃ የሆነ ብቸኛ ነገር እንዲህ በቃ ዝም ያለ ሰው ነው።
አሉ አሁን እንደዚህ አይነት ልጆች አሉ።
በጣም ዝምተኛ ማለት ነው። ታክሲ ውስጥ አንዴ እዛ ሰርቪስ አውራ በግድ አውራ አያስከፍልም ምናምን ነው የሚባለው እና
አውቀህ ነው አንተ እንደዛ
በቃ ለምን እንደሆነ አላውቅም። እዛ አየሩ ይቀየርብሃል፣ ጓደኞች የሉም ምናምን ምናምን፣ ያ ሁሉ ነገር አንተን እንድታወራ አያደርግም። ከዛ እሱ ማለት ነው እንዴት መሰለህ የተገናኘ ነው። ከዛ በፊት አንድ የገጠመኝን ነገር ልንገርህ። ማስክ አወለኩና ሰርቪስ ውስጥ ገባው። ሹፌሩ
ሞተ።
ስማ ምን ብለህ
እንዴት ሹፌሩ ምን
አስወጣኝ። ታክሲ አይደለም ሰርቪስ ነው ምናምን ብሎ ማለት ነው።
የእሱ ተማሪ እንደሆነ አላወቀም።
የምሩን
የእሱ ተማሪ
ማክሱን
የምር ነው?
እንደሆንኩ አላወቅም።
ሲያወልቅ
ይሄ ነገር የተፈጠረው ከ break በኋላ ነው።
ወላሂ በጣም ነው የሚለውጠው።
የዚህን ያህል ማለት ነው። አስወጣኝ። ኧረ ና አባ ሰርቪስ
ሰርቪስ አይደለም ታክሲ አይደለም።
እንደዛ
ሰርቪስ ነው ታክሲ አይደለም ምናምን። ኧረ እሱ ነው እኮ ምናምን ነገር አሉት።
ለምን አውልቀው ናት?
በቃ ከዛ በኋላ ተለመደ። ይሄ ኮሮና ምናምን እየተባለው እንትን እያለ መጣ፣ እየጠፋ መጣ። ከዛ ደግሞ እኛም ተላመድን። ከእሱ ጋርም የተገናኘ ነው በዛ ሰዓት ነው።
ወይ ከዛ በፊት ግን አንድ ማነሳው ነጥብ አለ ከአንዋር ጋር አሁን እንዴት እንደተገናኘን ሊያወራላችሁ አይደለ? አንዋር እንዳለው ነው። ምን አይነት ተማሪ መሰለ? ይሄ በቃ ጭምት አይነት ነገር በጣም ለንግግር የራቀ በግድ የምታዋራው አይነት ምናምን ተማሪ ነውና በጣም ብዙ ጊዜ ሳየው ዝም ብሎ ከብዙ ሰው ጋር normally ኮፍያ ታደርግ ነበር አይደለ?
ኮፍያ
ይቺ Islamic
ይሄ ነጩ
Islamic ኮፍያ ነጩ።
ኮፍያ እሱን አድርጌ ነበረ።
እሱ ነው የሚያደርገው እና የሆነ ሰው ሳል
ትምህርት ቤት ይቻላል።
አዎ
አወለ አይደል ሳል እና ኮፍያ አድርጎ ፊት ለፊት ቁጭ ብሎ ማክስ አድርጎ ምናምን ነው የሚመጣው።
ትምህርት ቤት አወሊያ እኮ ነው።
በጣም ዝም ያለ ምናምን አይነት ተማሪ ነው። እና
ምን አለኝ መሰለህ የዛኔ መጀመሪያ ስንገናኝ ማለት ነው።
እሺ፣ በጣም አሪፍ።
አስደነገጠኝ አልኩ። እንዲህ መጣው፣ እኔ ቆሜ የሆነ አየሩ ምናምን እያየው ነው። እረፍት break ላይ ነበረ።
እሺ። ኢምራን ነው?
መጣ እንዲህ ፊት ለፊት፣ አዎ፣ ፊት ለፊት መጣና አንተ ምናምን እንትኑን አረሰው።
ማን ይሆናል?
እሺ፣ ያለ ምን አይነት ተማሪዎች አሉ መሰለህ? ቆይ ይቅርታ፣ ልክ አንድ አዲስ ገቢ ስትሆን ትምህርት ቤት ውስጥ በጣም በቃ act የሚያሳዩብህ ተማሪዎች አሉ።
አዎ፣ አንተ እንደ fresh
እንደዚህ ምናምን ብሎ እኔ ትዝ ይለኛል። በጣም በቃ እንደዚህ ገፋ ምናምን አድርገው ያልፋሉ ምናምን፣ በቃ ሊጨቁኑ ይሞክራሉ ምናምን። እሺ።
አሁን ኢምራን የኔ አፉት አለበት ገና ያልጠየቀው።
ያ ማለት ኢምራን እንደዚህ ሰዎች ነው ማለት ነው። በሰዓቱ አንተ ላይ ያጋጠመ
እንደዛ አይነት character ሆኜ እኮ አይደለም።
በሰዓቱ
አንድ እንትን ነበረን፣ እነ ስዑድ ምናምን የሚባሉ ወንድሞች ነበሩና ከዛ መካከል ነበር ልጁ አንዋር ማለት ነው። So ሳየው በጣም over ዝም የሚል ልጅ ነው ምናምን ነገር፣ በቃ ይሄ በጣም ጭምት አይነት ልጅ ነው እና
መጣ።
እድሌን ልጠቀም አለ።
አዎ፣ ፊት ለፊት አዎ፣ እንዲህ ቆመ።
ናስኪ ምናምን አለ።
አተ ምናምን ነገር ናስኪ ምናምን እንደዚህ። ከዛ የሆነ ፓስተር ጋር ምናምን አይቻለዋ ምናምን። እኔ ደግሞ አረ እኔ ፓስተር ሲል ሌላ ነገር ነበር የመሰለኝ፣ ሰፈሩ አልመሰለኝም። አላውቅም ፓስተር ምናምን እንደሚባል ማለት ነው።
ፓስተር ና ያለ መሰለህ።
እኔ ሌላ ነገር ብቻ ወደዛ አእምሮዬ ወደዛ ሂዷል። አረ እኔ ምናምን ምናምን ነገር አልኩ ማለት ነው።
ላኢላሀ ኢለላህ ሙሐመድ ረሱሉላህ ምናምን።
እንደዛ አልኩ በቃ።
ኮፍያ ያደረገ ልጅ እንደዛ ስትለው።
ከዛ ፓስተር ጋር ምናምን አይቻለሁ እንደዚህ፣ አረ እኔ አላየ አተ ምናምን እንደዚህ አስፈራራኝ ማለት ነው። ከዛ አይ በቃ ሂድሽ ሂድ እዚህ አካባቢ ምናምን ነገር እንደዛ ካለኝ በኋላ ለሱ ያለኝ አመለካከት ተቀየረ። ጭራሽ አየዋለሁ እኮ ከዛ በፊት የሆነ እንዳልኩ እዚህ አብረውን class ካሉት ጋር ጓደኞች ናቸውና እዛው አልቀለም ጋር ጀምሮ ነው የሚተዋወቁት እና ከእነሱ ጋር ምናምን አየው ነበረ። በቃ የሆነ እሱን ሳይ የሆነ እንዲህ አንገቴን እየደፋው ምናምን ጀመርኩ።
አፉታ ጠይቀናል።
አንተ ለምን እንደዛ አልከው? ቆይ።
እንዳልኩህ ነው በቃ በጣም
Maybe የእኔ ዝምተኝነት መሰለኝ እንደዛ እንዲሆን ያደረገው።
በጣም ዝም ያለ ነው እና ሀይቃ ይጨንቀኛል። እኔ ምን አይነት ሰው
ለምንድን ነው ፓስተር ጋር አይተኸው ነው ወይስ?
No Normally ሰፈር ስም ነው።
ለማውራት እኮ ነው ነገር ነው።
Okay፣ ለማስወራት ነው እንዴ?
በጣም ጨነቀኝ። በጣም አንድ class አልነበርንም። በጣም ዝምተኛ ነበርና ብዙ ጊዜ ስመላለስ አስተውለዋለሁና ይሁን አንድ አይደል እኔ በባህሪ ብዙ ዝም የሚል ጭምት አይነት ሰው ምናምን ነገር የሆነ no አይ push አድርጌ ላወራ ሞክራለሁኝ እና ተደጋጋሚ ሳየው በጣም ዝም ሲለኝ ያ ከዛ በኋላ ነው more የተግባባ ነው ይመስለኛል ማውራት የቻልነው ከዛ በኋላ።
አስገደድከኝ አስገደድከኝ።
ፓስተር ጋር አይቻለሁ ምናምን።
ሳይፈልግ በግድ።
ሄዶ ሄዶ point ኡ ማውራት ነበረ ልጁን ይኸው still now ድረስ አብረን አለን። አሁን ያኔ ፓስተር ባይፈጠር ኖሮ።
እሺ፣ የቂርአት ምናምን?
የቂራት ወላሂ እኛ እዛ ስንቀራ እንደዚህ ቃዒደቱ ኑራንያ ምናምን ይሄ ቀዩ ኪታብ ምናምን አይደለም። እድሜ አይጠየቅማ፣ ግን በሉህ ነው የቀረሁት።
አስቡ።
እንዴት ሉህ ማለት?
በሉህ ማለት ይኸውልህ እየከተቡ
በጣውላ እንትን የሚለው ማለት ነው።
እኔ ነበርኩ የምከትበው፣ ራሳችን ራሳችን ነው የምንከትበው።
እድሜ ልንጠይቅ እያስገደድክን ነው። እሺ፣ በሉህ ነው የቀረው። ከኛ መሀል በጣም እንትን የሆነው ሰው odd አንዋር odd ማለት ከኛ ከእኛ አስለን አሁን እኛ ከኖር ነው ተመሳሳይ የሆነ የተለያየ ሰፈር ብንኖርም ተመሳሳይ አይነት ይዘት ያለው አይነት life ነው የኖርነው።
በጣም ለየት ያለ።
ወደፊት ሲያነሳልህ ትሰማዋለህ አንዋር ምን አይነት ህይወት እንደኖረ ማለት
እኔ እኮ ተናገር ማለት ተመልካቾች ፍረዱ። አንዋር ኖሮ ጨርሶ ሊያወራ ይመጣል። በዚህ እድሜው።
በዚህ ለቤት ውስጥ ነው የተወለደው። ከዛ በሉህ ነው የቀረው።
ቀሪ ሀያቱን ማሰብ ነው እንግዲህ።
በሉህ እንዴት መሰለ? ቆይ አይ ላቋርጥ። ራስህን እያጠብክ ቀን በቀን ነው የምታጥበው። ዛሬ ለምሳሌ የተወሰነ አሊፍ የተወሰነ ከከተብክ ዛሬ ብቻ ነው የምትቀረው፣ እንትን ትላለህ። ቀጣይ ቀን ደግሞ የሆነ ነጭ አፈር ነገር አለ፣ በዛ እያጠብክ መድ ይባላል። መድ ማለት ራስህ ነው የምትሰራው። ከግንድ የሚገኝ የሆነ ሙጫ ማር ነገር አለ።
ማር ነገር
እሱን
በሱ ነው የምትጽፉት?
በሱ ሳይሆን ከሰል አለ ጨምርበታል የተወሰነ እንትን እንዲል ማለት ነው።
Ingredient ነው ይሄ።
ከዛ ይመጣል ራሱ ማለት ነው። እነዛ አንድ ላይ ሆነው ይገባሉ። የሆነ እንትን አላ ባትሪ ድንጋይ ይሄ ውስጡ ጥቁሩ ማለት ነው።
እሱ ነገር ይገባል ማለት ነው።
እኔ ለዚህ ጋር ምን የገረመኝ ታውቃለህ? ይሄን ነገር እኔ አጎቴ ነው እንደዚህ አጽፋለሁ ብሎ የነገረኝ ወላሂ።
አይደለም ይኸውልህ፣ እንትን ሳታረጉም ድንጋይ አጋጭታችሁ እኔ እሺ ይኸውልህ 10ኛ ክፍል ላይ አንድ ክፍል ነበራችሁ አይደል?
እንደዛ ነው እንዲህ ፈልፍላችሁ።
አንተም 10 ነበርክ፣ እሱም 10 ነበር። እድሜያችሁ እኮ ተቀራራቢ ወይም ደግሞ አንድ አይነት ኤጅ ላይ ነው።
10ኛ ክፍል ላይ ብታየው ሐምዛ ይኸው አይደለም እንዲህ በሉህ ቀርቶ ያ ሁሉ journey ቤት ተወልዶ ምናምን አይደለም።
ግን
በቃ እስካሁን ከቤት ያልወጣ ሀያቱን ሙሉ ቤት የኖረ ሚስኪን ዝምተኛ ልጅ
ሚስኪኑ ልጅ ነው በቃ።
አንተ አስበዋል።
ነው።
ይኸው እንግዲህ በሉህ የቀራን ሰውዬ ነው አንተ ያስፈራራው። ቆይ
አይ በሉህ መቅራት ማለት በዛ ሰዓት እድሜህ ሌላ ደረጃ ላይ ደርሶ ምናምን አይደለም፣ ግን ያለህበት ቦታ እንደዛ አይነት ቂራት እንድታሳልፍ ያደርጋል።
እኮ ያለህበት እሱን ላነሳልህ ነበር እኮ።
እንደዛ አይነት ኑሮ እንድታሳልፍ ያደርጋል። ከምንም በላይ ክፍለ ሀገር የኖርከው ህይወትና እዚህ ከተሜው ጋር የኖርከው ህይወት አንድ አይደለም። እዛ በጣም difference በጣም በጣም ነው ያለው። እና በሉህ ነበር የምንቀራው። እኛ እንደውም ትናንሾቹ ስለነበርን እስከ አሊፍን ከዛ አቀራሩ ሁሉ ይለያያል። ለምሳሌ እዚህ
ነዝባ ነው ነዝባ
እስኪ ትንሽ
ነስባ
መዳ የሚባለው ነው።
ቢያሰማን፣
ስሙት ነው ወላሂ።
ይለያያል።
አሊፍ ፈትሐ እኛ የምንለው ነው።
አሊፍ ነዝባ
አሊፍ ነስባ፣ አሊፍ
ትንሽ ቢያሰማን ደስ ይለኛል።
እሺ
ኪፍዳኢ። አሁን አሊፍ ኪፍዳኢ ማለት አሊፍ ኪስራኢ
ከስራ ማለት ነው።
Okay
ማለት ከስራ ማለት ነው።
ከስራ አይዋ ሩፋ ደግሞ ሩፋ ነው የሚባለው።
ዶማ ደግሞ አሊፍ ሩፋኡ ምናምን እናገናኛቸዋለን ራሳችን።
ሐምዚ ወደ አንተ እድሜ ልመጣ ነው።
ከዛ አሊፍ እስክና ምናምን ስኩን ነው ደግሞ ይሄ። ከዛ አ ኢ ኡ ምናምን እያልክ ትሄዳለህ ማለት ነው።
እስኪ ቢያንስ የባን በልልን በዚህ tone።
ከዛ ባንሳበ ባኪዳ ምናምን እያልክ ነው የምትሄደው። ይገባል፣ በሰዓቱ ይገባል። እና ቁርአን ላይ ስንቀረውም የትኛው የትኛው እንደሆነ መለየት ይቻላል። ግን አሁን እዚህ ጋር መጥተህ ይሄን እንደዚህ ብለህ ብትቀራ ትባለው ቂራት አይመስልም።
ግን ያው ማለት የኖርክበት አካባቢ ነው የምትሆነው እኮ።
ክፍለ ሀገር
ማለት አንዋር ይሄ እዚህ መጥቶ ቢኖር ኖሮ እንደሱ አይነት ሲሰማው እንደኛ ነው የሚደነግጠው
እደነግጥ ነበረ ማለት ነው።
ግን በጣም ይሄ effort ኡን አስቡት።
Like that።
ይሄ ሁሉ ingredient እንትን መቀመሚያ እንትን እንጨት ፈልጠህ ጣውላ ሰርተህ ከዛ በኋላ
ኧረ በለው ቀምመህ እኮ ነው በቃ ሰርተህ ነው። ጣውላ ትሰራላችሁ? ጣውላ
ጣውላ እናስቀርጸዋለን ወይ የተቀረጸ ይገኛል። የሆነ እንጨት ነው እኮ
ከዛ በምንድን ነው የምትጽፉት?
ቅድም የተሰራው መቀመሚያ
እንትኗ እቺ አይደለም፣ አይ እቺ መጻፊያዋ
እሱ እንትን ይባላል መክተቢውና
እንጨት ነው።
እንጨት ሳይሆን ሸማ ሲሰራ
ኧረ አንዋር
እንዲህ ስታዞር ውስጥ ይሄ ክሩን ያጠነጠነው እንትን አለ፣ ምን ቀለም ነው እንደዛ ነገር ነው የሚባለው ይመስለኛል። እና የእሱ ክብ ነው አጠቃላይ እንትን ነው በቃ እንደ ሸንበቆ ነገር ነች፣ ቀጠን ያለች ማለት ነው። እና እሱን ስትቆርጠው half circle ይሆናል ማለት ነው። ከዛ እሱን እንትን ትለዋለህ።
ለሽ አሁን ትምህርት ቤት ስትማሩ በደብተር ነው አይደል? እዛ ነው እዛም በሉህ ነው በደብተርና እስክሪብቶ ነው አይደል?
በደብተር ነው። ኧረ በደብተር ነው።
እዚህ ለምን በደብተርና በእስክሪብቶ አላደረጋችሁ
ለምን እንደዛ ይሆናል? እዛ ትምህርት ቤት የራሱ life አለው።
እኮ? ያው ለመጻፍ እስከሆነ ድረስ ብዬ እኮ ነው።
ቂራት ነው ይሄ። የሆነ አንድ የመጣበት ስርዓት አለ።
legacy ውን እንዲጠብቅ።
እንዲቀየር አይፈለግም።
እሱን ስርዓት ማጥፋት አይቻልም በዛ ሰዓት ማለት ነው።
አይ በጣም ግን እኔ እንትን የምለው ይሄ ማለት አሁን እዚህ ላለው ዲን ከቶ የሩቁንና ቅርብ ጊዜ ድረስ በክፍለ ሀገሮች በሐሪማዎች ምናምን የሚከፈሉት መስዋዕትነቶች አስበው፣ ቀምመህ ለቀለም ጣውላ አዘጋጅተህ ምናምን ነገር አሊፍ ባታ አስበው በዚህ ልጅ እድሜ ያንን እንትን
ቂራቱ ራሱ እንትን ይመጣብሃል የሆነ ደስ እያለህ።
ማለት
እኔ ቂራት ከጀመርኩ በኋላ ቶሎ ነበርኩ እንትን ያልኩት የጨረስኩት።
አንዋር በጣም ከኛ መሀል ረጅም አመት ሆኖናል። እኛ almost ከተዋወቅን ብዙዎቻችን አሪፍ የሆነ ጓደኝነት፣ አሪፍ የሆነ circle አለን። እንደ ሀሳብ ፖድካስት የተመሰረተበት ምክንያትም ይሄ ነው። እኛ ከኖርነው ካሳለፍነው ከቀመስነው የተለያዩ ከኛ አሁን ካለንበት 20፣ 21፣ 22 እድሜ ከዛ በታች ብዙ ብዙ አይነት ነገሮችን አሳልፈናል። እንደ personally እንደ ጓደኛም ማለት ነው። የአንዋር እንዳልኳችሁ በጣም ሰፊ ነው። ከኛ መሀል ለየት ያለው ተመልካች በጣም ብዙ ነገር ትሰማላችሁ።
እኔ አሁን እንደ እንግዳው እንኳን
Specifically ከሰዓትም አንፃር አሁን ገና ያኒስ ያልተነካ አለ፣ የተወሰነ የማወራው ነገር አለ።
አይ ሌላ ጊዜ እናነሳለን።
እዚህ ቦታ ላይ ተሰብስበን ስንቀመጥ በተለያዩ ርዕሰ ጉዳዮችን እናነሳለን። አንድ የምንሆንባቸው አንድ ሆነን በአንድነት በጋራ ብዙ የሰራናቸው ነገሮች አሉ። እንደ መልካችን ጸባያችንም ብዙ የምናስባቸው ነገሮችም የመጣንበት አካባቢም ቤተሰብም የተለያየ ነው። ሰው የምናወራቸው ነገሮች በጣም ብዙ ነገሮች ናቸው። ከዛ በኋላ ደግሞ እኛን መሰል ለሆኑ ወጣቶች አሁን እንኳን ታዳጊዎች አንባልም።
አሁን ወደ ሁለተኛው ክፍል እየተራመድን
Already ወጣቶች ነን። መግቢያው አካባቢም ብንሆንም ወጣቶች ነን። ለእኛን መሰል ለሆኑ ሰዎች ደግሞ በጣም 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 ብዙ የምናወራቸው issue ዎች አሉ። እንደ ሀሳብ ብለን የምንጀምራቸው ግን በርካታ ብዙ ሰዎች እየኖሩ ያሉት ነገሮች አሉ። ከቤተሰብ እንጀምራለን። በሚቀጥሉት ፖድካስቶቻችን ከቤተሰብ እንጀምራለን። ቤት ውስጥ እንዴት ነው ያደግነው፣ ከዛ ቤተሰብ አካባቢ ያለውን ነገር ርዕስ አድርገን በደንብ አንስተን እንግዳ መጋበዝም ካለብን እንግዳ እየጋበዝን ብዙ የምናነሳቸው ሀሳቦች አሉ። ስለ ጓደኝነት እናነሳለን። ትምህርት ቤት ላይ እንገባለን። ሰፈር አካባቢ ብዙ ነገር እናነሳለን ብዬ አስባለሁ። ምን ትላለህ?
እንዳለው እንደ ሀሳብ ብዙ ሀሳቦች ይመጣሉ። ማለት ከተመልካቾችም ብዙ የምንወስዳቸው ሀሳቦች አሉ። ኢንሻአላህ ብዙ ሀሳቦችን በደንብ እናብራራለን። ከኛ አንጻር ያለውንም ከእናንተ አንጻር ያለውንም ተቀብለን የሆነ አንድ እንቁ ነገር እንፈጥራለን ብለን እንጠብቃለን። ኢንሻአላህ
ያው የዛሬው ፖድካስት የሚታወቅ ነው፣ ታሩፍ ነው። ከዛ ከቤተሰቦቻችንም ጋር በደንብ የምንተዋወቅበት ይመስለኛል። ከዛ አንጻር የሆነ ርዕሰ ጉዳይ ይዘን የምናብላላበት ፕሮግራም አይደለም። So ከሞላ ጎደል ትንሽ ትንሽ የነካካ ነው ይመስለኛል የራሳችንን እንትን በጊዜ ሂደት።
አይ እንደተባለው እኮ ነው። በዚህ የተወሰነ ደቂቃ ውስጥ ያንተን እንትን ልትጨርሰው አትችልም።
አራት ፖድካስት የሚወጣው
የሁለት ልጆች
ፋይል ሊኖር ይችላል፣ እንደዛ ሊኖር ይችላል። ቀስ በቀስ ደግሞ እኛ ብቻ ሳይሆን ተመልካቾች ከኛ የሚጠብቁትን ነገር
ያው normally ሀምዚ audience በደንብ ከሆነ ያህል stage በኋላ audience ፊት ላይ ብዙ እይታ ስላለው ያው እኛ ያንን በደንብ ራሳችንን ማስተዋወቅ ያለብን ብዬ ስላሰብኩኝ ነው አንድ ሰፋ ያለውን ሰዓት የወሰድነው። እንደተባለው ነው ፕሮግራማችን ኢንሻአላህ ከብዙ አቅጣጫ ብዙ ምልከታዎችን የምንቃኝበት፣ እንዴት እዚህ ጋር ደረስን ማለት ምንም ሆኖ ሳይሆን አልሐምዱሊላህ እዚህ ጋር ተቀምጠናል። ሰው እንዴት እዚህ ጋር ደረስን፣ ከዚህ በኋላ ያለው journey ምን መምሰል አለበት፣ ከሁሉም አቅጣጫ እንቃኘዋለን ብዬ አስባለሁኝ። ማለት ይሄ መንገድ normally መንገድ ሳቱ ተብለው ከሚታሰበው እንደዛ አይነት እሳቤ ላይ ካሉ ሰዎች፣ ከዛ ደግሞ የመስጊድ ልጆች ከሚባሉት ከሁሉም አቅጣጫ የብዙ ሰዎች ድምጽ ለመሆን ይሞከራል ኢንሻአላህ።
በደንብ ከዚህ ፖድካስት
Specially ደግሞ ወጣቶችን
ከዚህ ፖድካስት እኛን የሚመስሉ ሰዎችን፣ ወንድም ሴትም እኛን የሚመስሉ ሰዎችን፣ ስለዚህ ፕሮግራሞች ሲሰሩ በዚህ ቅርጽ ውስጥ በዚህ frame ውስጥ ሆኖ ስለሚሰሩ ብዙ ጊዜ በእኛ እድሜ ያሉ ከዛ ትንሽ ደግሞ ትናንሽ ለሆኑ ከ10 ዓመት ምናምን የሚመጡ ሰዎች ደግሞ ህጻናት ደግሞ ማየት የሌለባቸውን፣ መስማት የሌለባቸውን፣ መናገር የሌለባቸውን ነገር እያዩ እየሰሙ የተናገሩ ያሉ። በዚህ ፖድካስታችን የማንፈተፍተው ነገር የለም። በጣም ብዙ ቤቶች እንገባለን። በጣም ብዙ የምትፈልጓቸውን እንግዶች እናመጣለን። የእናንተንም ሀሳብ አስተያየቶች screen ላይ በሚታየው ስልክ ቁጥር ማድረስ ትችላላችሁ። ስለዚህ የራሳችንን የሆነ ኢንሻአላህ እንደ ሀሳብ ብለን ጀምረን በጣም ብዙ ወደ መሬት የሚወርዱ ተግባራዊ የሆኑ
እንደ ሀሳብ ብዙ የሚዳሰሱ ጉዳዮች ይኖራሉ።
ብዙ ነገሮች
ብዙ ያልተወሩ ሀሳቦች አሉ።
በጣም በጣም ብዙ ሰው ሀሳቡን በጣም ብዙ ሰው ቤት ውስጥ ይዞ ቁጭ ብሏል።
እንደ ሀሳብ እያለን
ከቤተሰብ እንጀምራለን።
እኛ ጋር ጥያቄ የነበሩ ነገሮችም ስለሆኑ እዚህ ጋር የምናመጣቸው ማለት ባለፍንበት ኤጅ ላይ ትልቅ ሰዎች ነን እናውቃለን ብለን ሳይሆን ትንሽ የሆነች ነገር አይተናል።
እንዳልነው የኛን የምናናግረው የኛን እድሜ ለሆኑ ሰዎች ነው።
ሰዎች ነው።
ታላልቆች ሲሆኑ ያላየነው በጣም ብዙ ነገር አለ። ስላላየነውና ስላልኖርነው ነገር አናወራም። ከኛ እድሜ በታች ለሆኑ ሰዎች ግን በግርድፉም ቢሆን አይተነዋል ብዬ አስባለሁ። ትምህርት ቤት ላይ፣ አካባቢያችን ላይ፣ ከዛ ቁርአን ቤት ላይ ያለውን ነገር በጣም ብዙ ነገር አይተናል። ሰው እነዛን ነገሮች እናነሳለን። ከዛ ከሸሪያ አንጻር ደግሞ reality የሆነውን ነገር፣ እየተኖረ ያለውን ነገር እቤት ቁርአንና ሐዲስ ምን ይላል? ከዛ በኋላ እኔ እናንተ ተመልካቾች ምናምን አንቺም አንተም እንዴት ነው ደግሞ እየኖርን ያለ ነው? ምን ችግር አለ? ችግሮቹ እንዴት ነው መፈታት ያለባቸው? በጣም ደስ በሚል መልኩ ማለት ነው። ኮስተር ብለን ምናምን ሳይሆን የምናወራው reality የኖር ነው የምናወራው።
ፈገግ
ግልጹን ማለት ነው።
ግልጹን እውነታውን ነው የምናወራው። ያጠፋናቸው ነገሮች ካሉ አንስተናቸው እነዛ የጠፉት ነገሮች በምን መልኩ መስተካከል አለባቸው። ከዛ በኋላ በጣም ያለማናቸው ነገሮች ደግሞ ካሉ በ young age ኣችን ጀምረናቸው እንዴት ማሳደግ እንችላለን፣ ያን ነገር አዳብረን እንዴት መቀጠል እንችላለን የሚለውን ነገርም በደንብ በአሪፍ መልኩ እናነሳለን። የሚኖረውን እስልምና እናወራለን፣ የሚኖረውን ህይወት እናወራለን። አሪፍ የእኛን የሆነን እንደ ሀሳብ የምትል motto ያለቻችን motto እንደ ሀሳብ የምትል motto ያለውን Generation build እናደርጋለን ብዬ አስባለሁ ኢንሻአላህ ተዓላ።
ከአላህ ጋር ማለት ነው።
ከአላህ። ስለዚህ ዝግጁ ናችሁ?
ኢንሻአላህ።
የመጀመሪያ episode ኣችን ይሄን ይመስል ነበረ። በጣም አሪፍ ቆይታለን። ያልተነካ ሀሳብ ጥሬ ዕቃ ያልተነካ የአኒሱ ሀሳብ አለ።
ጥሬ ዕቃ አለ።
ምናልባት አንድ ፖድካስት የሚወጣው
በሚቀጥሉት ርዕሶች በደንብ እናነሳቸዋለን ብዬ አስባለሁ። አኒስ ኢድሪስ፣ አንዋር አብደላ ኢማም፣ አኒስ ኢድሪስ መሐመድ፣ አንዋር አብደላ ኢማም፣
ኢምራን በድሩ አሊ፣
ኢምራን በድሩ አሊና ሀምዛ ሽፋ ጃፈር አብረናችሁ ነበረን። አሪፍ ቆይታ እንደነበረን ተስፋ አረጋለሁ። የመጀመሪያ episode ኣችን ነው። ሀሳብ አስተያየቶቻችሁን አድርሱልን። እንወዳችኋለን። እንደ ሀሳብ ፖድካስታችን ተጀምሯል። በጋራ እንቀጥላለን ኢንሻአላህ። በሚቀጥሉ ሳምንት እንገናኛለን።
ወሰላሙ አለይኩም
ወራህመቱላሂ ወበረካቱ።